ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን የሀገር መከላከያ ቁመና በሚል ርዕስ ስር ራሱን የሀገር መከላከያ ብሎ የሚጠራው የአብይ አህመድ የብልጽግና አገዛዝ ጦር ምን አይነት ቁመና ላይ ነው ያለው፣ ምን አይነት ሁኔታ ላይ ነው ያለው የሚለውን በተቻለ መጠን አንዳንድ ተጨባጭ መረጃዎችን በመያዝ ለመገምገም እንሞክራለን። ይህንንም ደግሞ የምናደርገው በተለይ በአማራ ክልል እየተደረገ ካለው ጦርነት ጋር በማያያዝ ይሆናል። ሁላችሁም በተለያዩ ሚዲያዎች እንደምትከታተሉት በአሁኑ ጊዜ የአብይ አህመድ የብልጽግና አገዛዝ እንደገና በ2017 መጠነ ሰፊ የሆኑ ውጊያዎችን፣ ጦርነቶችን በአማራ ክልል ከፍቷል። ያው ይህንን ዘመቻ ደግሞ ያደረገው በልዩ ሁኔታ በአማራ ክልል የሚደረገውን ጦርነት ለማጠናቀቅ በሚል ብዙ ጥናት አድርገውበት ላለፉት 3 ወር ብዙ ዝግጅት አድርገውበት የሚያስፈልገውን ነገር በሙሉ በእነሱ ዘንድ አስፈላጊ ነው የሚሉትን ነገሮች በሙሉ አምጥተው የከፈቱት ጦርነት ነው እና በመስከረም ወር እስካሁን ባደረጉት ጦርነት በብዙ ቦታዎች ምንም የተለወጠ ነገር፣ ከዚህ በፊት ሲያደርጉት ከነበሩ ጦርነቶች የተለየ ነገር ያደረጉት ሁኔታ የለም እና በዚህ ዙሪያ ላይ በተወሰነ መልኩ ያለውን ሁኔታ ለማስቀመጥ እሞክራለሁኝ። እንግዲህ አድማጮቼ፣ ተመልካቾቼ፣ ይሄ ዝግጅት፣ ይሄ የዋሜራ ዝግጅታችን በመረጃ ቴሌቪዥን በቀጥታ የሚተላለፍ ነው። በመረጃ ቴሌቪዥን ከ10 ምናምን ከ12 ምናምን በላይ የተለያዩ ሚዲያዎች በመረጃ ቴሌቪዥን ስርጭታቸውን በቀጥታ በሳተላይት ለኢትዮጵያ ሕዝብ ያቀርባሉ እና በዚህ በዋሜራ የሚደረገው ዝግጅት፣ በዚህ ዝግጅት የሚቀርቡት ሀሳቦች፣ አስተያየቶች በሙሉ ሙሉ ለሙሉ የኔ የአቅራቢው የግርማ ካሳ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። የዋሜራ ብቻ አይደለም። የዋሜራ ራሱን የቻለ የዋሜራ ሚዲያ አዘጋጅና አቅራቢ ብሆንም በመረጃ ቴሌቪዥን የአማካሪ ቦርድ አባል ሆኜም ደግሞ በመረጃ ቴሌቪዥን ውስጥ እሰራለሁ፣ በፈቃደኝነት እሰራለሁ እና በመረጃ ቴሌቪዥን የሚቀርቡ ሚዲያዎች በሙሉ የሚያቀርቧቸው ፕሮግራሞች የሚዲያዎቹ እንጂ የመረጃ ቴሌቪዥንን አቋም ላያንጸባርቁ እንደሚችሉ በዚህ አጋጣሚ ለማሳሰብ እወዳለሁ። በሚዲያዎቹ የሚቀርቡ ማናቸውም አስተያየቶች፣ ማናቸውም ዝግጅቶች ካላችሁ፣ ተቃውሞም ሆነ ድጋፍ ካላችሁ መረጃ ቴሌቪዥን ፕላትፎርም ነው። ፕላትፎርም ሆኖ ሚዲያዎች በዛ ያንን ተጠቅሞ ያስተላልፋሉ እንጂ ሚዲያዎቹ ላይ ሳንሱር የማያደርግ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። ኢትዮ 251፣ ኢትዮ ኒውስ፣ ዘመድኩን ነጭ ነጭዋን፣ ማማ ሚዲያ፣ የተለያዩ ሚዲያዎች እነዚህ በሙሉ የሚያቀርቧቸው ዝግጅቶች ካሉ በእነሱ ላይ ጥያቄ ካላችሁ ካለን ማቅረብ ያለብን ቀጥታ ለሚዲያዎቹ መሆን አለበት። ድጋፍም ትችትም ካለ ለሚዲያዎቹ መሆን አለበት እና የመረጃ ቴሌቪዥን የተለያዩ ሚዲያዎችን የሚያቀርብ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። በመረጃ ቴሌቪዥን የሚቀርቡ ሚዲያዎች በሚያቀርቡት ነገር መረጃ ቴሌቪዥንን የመጠየቅ ወይ በመረጃ ቴሌቪዥን ላይ አስተያየት የመስጠት ዝንባሌ ስላለ ይህንን አድማጮች፣ ተመልካቾች እንድታውቁ በሚል ነው። ይህ ፕሮግራም የዋሜራ ዝግጅት ነው። የዋሜራ ዝግጅት ላይ የሚቀርቡ ማናቸውም ሀሳቦች የመረጃ ቴሌቪዥን አይደሉም፣ የዋሜራ ናቸው እና በዚህ አጋጣሚ በዚህ ዝግጅት ለሚቀርቡ ጥያቄም ሆነ ድጋፍም ማናቸውም አስተያየቶች እኔን ነው የሚመለከተው፣ ዋሜራን ነው የሚመለከተው እንጂ መረጃ ቴሌቪዥን አይመለከትም። መረጃ ቴሌቪዥን ምንድን ነው ያደረገው? ለእንደኔ አይነቶቹ ሚዲያዎች ነፃ ፕላትፎርም ሰጥቶ ሚዲያዎቻችንን በኢትዮጵያ ለኢትዮጵያ ሕዝብ እንድናቀርብ እድል ነው የሰጠን እና ይሄ በግልጽ እንዲታወቅ እፈልጋለሁ። እንግዲህ ወደ ገደለው ወደ ዋናው ነጥብ በምመጣበት ጊዜ ያው ሁላችሁም እንደምታውቁት በአማራ ክልል ብቻ ሳይሆን በኦሮሞ ክልልም በተለያዩ ቦታዎች ጦርነት አለ። አሁን ያለው የብልጽግና መንግስት አገዛዝ የጦርነት መንግስት ነው፣ የጦርነት አገዛዝ ነው ማለት ይቻላል። ከሰላም ጋር ምንም የማይገናኝ፣ ሰላምን ለማምጣት፣ ሰላምን ለማስፈን፣ በኢትዮጵያ መካከል እርቅና ፍቅር እንዲመጣ፣ መተባበር እንዲመጣ የማይሰራ መንግስት እንደሆነ ነው እያየን ያለ ነው። ምንም ኢትዮጵያውያንን የሚያቀራርብ፣ ኢትዮጵያውያንን በአንድነት አብረው እንዲያድጉ፣ በፍቅር እንዲያድጉ፣ እነሱ ከዚህ በፊት ሲሉት እንደነበረው ተደምረው ተደምረው ኢትዮጵያን ወደ ከፍታ ደረጃ ለማድረስ የሚሰራ መንግስት አይደለም። በአንጻሩ በኢትዮጵያውያንና በኢትዮጵያውያን መካከል የዘር ፖለቲካው እንዲካረር በማድረግ፣ ትግሬ፣ ኦሮሞ፣ አማራ የሚለው ነገር እንዲካረር በማድረግ፣ በፍቅር ተዋልደው ተዛምደው አንድ ላይ የኖሩ ማህበረሰባት እንዳይተማመኑ በማድረግ በጣም ሰይጣናዊ ስራ እየሰራ ያለ አገዛዝ ነው። በአብዛኛው ኢትዮጵያውያን እፎይ ብለው ወጥተው በሰላም እንዳይገቡ እያደረገ ያለ አገዛዝ፣ ሰላምና መረጋጋት ባለበት ቦታ ግጭትና ቀውስ እየጠመቀ ችግር እየፈጠረ ያለ አገዛዝ ነው። ዜጎች በሰላም በሚኖሩበት ቦታ ዜጎችን እያፈናቀለ ዜጎችን ለስቃይና ለመከራ እየዳረገ ያለ የተረገመ አገዛዝ ነው። እና ይህ አገዛዝ አሁንም በአማራ ክልልም በሌሎቹ በኦሮሞ ክልል በሌሎቹ አካባቢ ያሉ ችግሮችን በጣም በሰለጠነ መልኩ፣ በሰከነ መልኩ፣ የህዝቡን መሰረታዊ የፖለቲካ ሆነ ማናቸውም የልማት ጥያቄዎች ባከበረ መልኩ መፍታት ሲገባው በጦርነት ላይ ጦርነት፣ በቀውስ ላይ ቀውስ፣ በግጭት ላይ ግጭት፣ በመፈናቀል ላይ መፈናቀል፣ በደም መፋሰስ ላይ ደም መፋሰስ እያመጣ ሀገራችንና በሀገራችን የሚኖረውን ማህበረሰብ ህዝብ ለስቃይና ለመከራ እየዳረገ ያለ አገዛዝ ነው። አድማጮቻችን፣ ተመልካቾቻችን፣ እና በ2017 በአማራ ክልል በጣም ከ IMF እና ከ World Bank ያገኘውን፣ ከነ ዩናይትድ አረብ ኤሚሬት የሚያገኘውን የውጭ ምንዛሪ፣ ከ Ethiopian Airlines ም ከተለያየ ቦታ የሚያገኘውን የውጭ ምንዛሪ ተጠቅሞ ድሮኖችና የድሮን ጥይቶች፣ ከባባድ መሳሪያዎች በመግዛት ድሃውን የኦሮሞና የደቡብ ማህበረሰብ ወጣት እያፈሰ፣ እያታለለ፣ በደሞዝ እያታለለ፣ ትንሽ ስልጠና ብቻ እያደረገ ወደ አማራ ክልል እየማገደ ያለበት ሁኔታ ነው ያለው። እና ይህንን እንዴት የዚህን አገዛዝ፣ በተለይ ይሄ አገዛዝ የሚመራውን የሀገር መከላከያ የሚባለውን ቁመና ከሳይንሳዊ ከ military science አንጻር እንገመግመዋለን። እና ከ2-3 ዓመታት በፊት፣ ከ2 እና 3 ሺህ ዓመታት በፊት የነበረ አንድ የጦር strategist አለ። ከ2-3 ሺህ ዓመታት በፊት የነበረ የጦር strategist ነው እና The Art of War የሚል መጽሐፍ ጽፏል። ሱንዙ የሚባል የጦር strategist ነበረ ከ2-3 ሺህ ዓመት በፊት። እና ይህ ሰው አሁን በጦር ትምህርት ቤቶች የሚጠቀስ፣ እንደ textbook የሚታይ አንድ የጻፈው አንድ ዝነኛ መጽሐፍ አለ። የጦርነቱ አርዕስት እዚህ ጋር እንደምታዩት The Art of War የሚባል ነው። እና ሱንዙ ብልህ ጀነራል በጣም ከጦርነት ጋር በተገናኘ በርካታ ሀሳቦችን በዚህ መጽሐፉ አስቀምጧል። እና በዚህ መጽሐፍ ከተጻፈው ሀሳብ አንዱ ሱንዙ ብልህ ጀነራል ጦርነት ሳይጀምር ጦርነትን ያሸንፋል፣ ደካማ ጀነራል ጦርነትን ከጀመረ በኋላ ውጊያ ላይ ጦርነትን ለማሸነፍ ይሞክራል የሚል ነገር ጽፏል። እኔ በጦርነት ውስጥ እንግዲህ ጦርነት ሳይደረግ ጦርነትን ማሸነፍ እንደሚቻል ነው የተናገረው። ጦርነት ሳይደረግ ጦርነትን ማሸነፍ እንደሚቻል፣ ብልህ ጀነራል፣ ብልህ የጦር መሪ ወደ ጦርነት ሳይገባ፣ ውጊያ ሳያደርግ ጦርነትን ያሸንፋል። የዛን ውጊያ ሳይደረግ ጦርነትን የማሸነፍን ሚስጥር ነው ሱንዙ ከ2-3 ሺህ ዓመት በፊት The Art of War በተባለው መጽሐፉ ያስቀመጠው። በጦርነት ውስጥ ትልቅ ልዩነት የሚያመጣው አንዱ ውጊያን የምንገጥመውን ኃይል ጠንቅቆ ማወቅ። እንግዲህ ይህንን በምልበት ጊዜ ወደ ጦርነት ከመገባቱ በፊት፣ ወደ ጦርነት ከመኬዱ በፊት ብልህ ጀነራል፣ አስተዋይ ጀነራል፣ የጦርነት ጠበብት የተካነ ጀነራል ወይም የጦር መሪ መጀመሪያ ወደ ጦርነት ከመግባቱ በፊት የሚጠይቃቸው መሰረታዊ ጥያቄዎች አሉ። ጦርነቱን እንደማያሸንፍ ካወቀ መጀመሪያውኑ ጦርነት አይገባም። አንድ ብልህ ጀነራል፣ ብልህ የጦር መሪ ጦርነቱን እንደማያሸንፍ ካወቀ አላስፈላጊ መስዋዕትነትን ለመክፈል ዝግጁ አይሆንም። ወታደሮቹንም ላላስፈላጊ መስዋዕትነት አይገብርም። እንደማያሸንፍ ካወቀ ወደ ጦርነት አይገባም። ወደ ጦርነት ከገባ ግን፣ አንድ ብልህ ጀነራል ወደ ጦርነት ከገባ ግን ተዘጋጅቶ እንደሚያሸንፍ አውቆ ስለሆነ ወደ ጦርነት የሚገባው ያሸንፋል። ስለዚህ የጦርነትን ማሸነፍና አለመሸነፍ፣ የጦርነትን ማሸነፍና መሸነፍ የሚወስነው ከጦርነት በፊት የሚደረገው ዝግጅት ነው። ከጦርነት በፊት የሚደረገው ጥናት ነው። ከጦርነት በፊት መሰራት ያለባቸው በርካታ ስራዎች አሉ። ከጦርነት በፊት ተጠይቀው መልስ ሊሰጥባቸው የሚገቡ በርካታ ጥያቄዎች አሉ። እንግዲህ በጦርነት ውስጥ ቅድም እንዳልኳችሁ ትልቁ ልዩነት ከሚያመጡት ነገሮች አንዱ ውጊያ የምንገጥመውን ኃይል ጠንቅቆ ማወቅ፣ ጠላት ድካሙ ጥንካሬው ምንድን ነው ብሎ መጠየቅ ያስፈልጋል። ዝም ብሎ ወደ ጦርነት አይገባም። የማናሸንፍ ከሆነ፣ እርግጠኛ ካልሆንን በጀብደኝነት ትዕዛዝ መስጠት የድንቁርናዎች ሁሉ ድንቁርና።
በተለይም አንድ ጀነራል እና የጦር አዛዥ ከስሩ ያሉ ወታደሮቹን እንደ ልጆቹ ሊያስብላቸውና ሊጠነቀቅላቸው። የኦሮሞ ብልጽግና ጦር ጀነራሎች ጦርነት በአማራ ክልል ላይ በይፋ ያወጁት ሚያዝያ 20 ቀን 2015 ዓ.ም ነው። ሚያዝያ 20 ቀን 2015 ዓ.ም 1 ዓመት ከ5 ወር ሊሆነው ጥቂት ነው የቀረው። 1 ዓመት ከ5 ወር ሊሆነው ጥቂት ነው የቀረው። እና እዚህ ጋር የምታዩት አብይ አህመድ ነው። በጎኑ ደግሞ ጀነራል ጉዲና ነው። ጀነራል ጌታቸው ጉዲና ነው የምታዩት። እና አብይ አህመድ ያኔ በህወሓት ጊዜ ዘምቶ የነበረ፣ ዘምቼ ነበረ ብሎ የነበረ ጊዜ። በነገራችን ላይ በዚህ መልኩ አንድ ጠቅላይ ሚኒስትር የወታደር ልብስ ለብሶ መታየት የለበትም። ህገወጥ ስራ ነው እዚህ ጋር የሰራው። ለምን የኢትዮጵያ ጠቅላይ ሚኒስትር እነሱ ህገ መንግስታችን ነው ብሎ በሚሉት የኢትዮጵያ ጠቅላይ ሚኒስትር ሲቪል ነው፣ የሲቪል ነው። ወታደራዊ መንግስት አይደለም ኢትዮጵያ ያላት፣ ወይም የደርግ ስርዓት አይደለም ኢትዮጵያ ያላት። ይሄ እና አብይ አህመድ በዚህ መልኩ የወታደር ልብስ እየለበሰ መምጣቱ ትክክል አይደለም። ከፕሮቶኮል ውጭ ነው። ከፕሮቶኮል ውጭ ነው። የሀገሪቷን ህግ የሚጻረር። ለምን ጠቅላይ ሚኒስትር የመከላከያ ሰራዊት አባል ጠቅላይ ሚኒስትር የፖለቲካ አመራር መሆን አይችልም፣ እነሱ ህገ መንግስታችን በሚሉት። ስለዚህ ግን ያው እሱ ያው እንደፈለገ ስለሆነ አብይ አህመድ ያው የወታደር ልብስ ለብሶ እዚህ ጋር እናየዋለን። እና እነዚህ አብይ አህመድ እነዚህ የሚያዝያ 20 ቀን 2015 ዓመተ ምህረት ጦርነት ከጀመሩ እንግዲህ አንድ ዓመት ሆነ፣ ከ5 ወር ሆኖ ነው። እና አብይ አህመድ መከፈል ያለበት ሁሉ ተከፍሎ ፋኖን ትጥቅ እናስፈታለን ነበር ያለው። መከፈል ያለበት ሁሉ ተከፍሎ ፋኖን ትጥቅ እናስፈታለን። ብርሃኑ ጁላ ደግሞ ፋኖዎችን ትጥቃቸውን ሳይሆን ቀበቷቸውንም ነው የምናስፈታው ብሎ ነበር የዛቱት። ምክትል ኤታማዦር ሹም አበባው ታደሰ ህወሓቶችን ልክ እንዳስገባን እነርሱንም ማለት ፋኖቹን ማለቱ ነው ልክ እናስገባለን የሚል ንግግርም ደግሞ በስፋት ተነግሮ በሚዲያዎች ሁሉ ሲሰራጭ እና በወቅቱ ብዙዎቻችን እንዳይሞክሩት ስንጽፍና ስንናገር ነበር። ህዝብን ማሸነፍ አትችሉም፣ ትልቅ ዋጋ ትከፍሉበታላችሁ፣ ይልቅ ጀብደኝነታችሁን ትታችሁ የህዝብን ጥያቄ አክብሩ ብለን ጮኸናል፣ ጽፈናል፣ ሞግተናል። ግን መስማት አልፈለጉም። እንግዲህ ቅድም ከሱንዙ አንድ ብልህ ጀነራል ወደ ጦርነት ከመግባቱ በፊት ነው ጦርነቱን የሚያሸንፈው። ደካማ ጀነራል፣ የማይረባ ጀነራል፣ በአስተሳሰቡ በአእምሮ የቀነጨረ ጀነራል ደግሞ ጦርነት ውስጥ ገብቶ ነው በውጊያ ላይ ጦርነቱን ለማሸነፍ የሚሞክረው ያለውን አባባል እንግዲህ ልብ በሉልኝ። አንደኛ የኦህዴድ ብልጽግናዎች ፋኖ ላይ ጦርነት ሲያውጁ የፋኖችን ጥንካሬና ደካማነት ለመገንዘብ እንኳ በበቂ ሁኔታ መረጃዎችን አላሰባሰቡም። ፋኖዎች ምን ያህል ናቸው? ምን አይነት መሳሪያ ታጥቀዋል? ህዝቡ ይደግፋቸዋል ወይ? የውጊያ ብቃታቸው እንዴት ነው? እኛ ውስጥ ወታደራዊ ምስጢር የሚያወጡስ አሉ ወይ? ካሉ እንዴት ነው የመረጃ ምስጢራዊነትን መጠበቅ የምንችለው? ብለው በመጠየቅና ምላሽ በመስጠት በደንብ ፋኖዎችን ማወቅ ነበረባቸው። ያንን አላደረጉም። አደረግን የሚሉ ደግሞ ከሆነ ከአጋሮቻቸው ከአማራ ብልጽግናዎች የተሳሳተ መረጃ ነው ያገኙት ማለት ነው። ሁለተኛ የሚዋጉትን ኃይል ካጠኑ በኋላ የእኛስ በእኛ ስር ያለው ኃይል ጥንካሬው፣ ዝግጅቱ እንዴት ነው ብለው ማሰብ ነበረባቸው። ግን ሰዎቹ በጀብደኝነት ወሰኑ እንጂ በዚህ ረገድ በደንብ ግምጋሜ አላደረጉም። የአማራ ፋኖዎች ከህወሓት ጋር በተደረገው ጦርነት በብዙ መልኩ በጣም የሰለጠኑ፣ በጣም የተደራጁ፣ የውጊያ ብቃት ያላቸው፣ በብዙ መልኩ 3ና 6 ወር ከሰለጠነው ከመከላከያ ሰራዊት አባላት በጣም የላቁ ናቸው። ይህንን እንኳን መገምገም አልቻሉም። ለምን? የመከላከያ ሰራዊትም ህወሓትን ሲዋጋ፣ የአማራ ፋኖችም ህወሓትን ሲዋጋ ያውቃሉ። የፋኖችን ጥንካሬ፣ የፋኖችን resilience ያውቃሉ። ፋኖች ሁለት ሶስት ቀን ሳይበሉ ተራራ፣ ቁልቁለት፣ በረሃ፣ ቆላ፣ ደጋ እየወጡ ሲዋጉ እንደነበረ ያውቃሉ። የፋኖችን ጥንካሬ በደንብ አድርገው ያውቃሉ። ግን ማስተዋል አልቻሉም። ሶስተኛ፣ ህዝቡ ከፋኖቹ ጋር ስለሆነ ህዝቡ ቢነሳብንስ፣ መንገዶች ቢዘጉስ እንዴት ነው ለወታደሮቻችን ስንቅና ትጥቅ ማቅረብ የምንችለው? የሎጂስቲክስ ጉዳይ እንዴት ነው የሚሆነው የሚለው ጉዳይ ሊያሳስባቸውና ትልቅ ትኩረት ሊሰጡበት የሚገባ ነበር። በዚህ ረገድም በጥልቀት ያሰቡበት አይመስልም።
በዚህ ረገድም በጥልቀት ያሰቡበት አይመስልም። አድማጮቻችን፣ ተመልካቾቻችን፣ ወደ አማራ ክልል በሚገቡበት ጊዜ፣ ወደ አማራ ክልል በሚገሰግሱበት ጊዜ ምንድን ነው የሚያደርጉት? ምንድን ነው የሚሰሩት? ለወታደሮቻቸው ስንቅ ማዘጋጀት አለባቸው። ለወታደሮቻቸው ምግብ ማቅረብ አለባቸው። እና በዋና ዋና መንገዶች በሚመጡበት ጊዜ በዛ በዋና ዋና መንገዶች ደፈጣ ቢደረግባቸው፣ አምቡሽ ቢደረጉ ምንድን ነው የሚያደርጉት? ከዋና መንገዶች፣ ከአስፋልት መንገዶች ወደ ተለያዩ የገጠር የወረዳ መንገዶች በሚሄዱበት ጊዜ ተራራዎች አሉ፣ ሸለቆዎች አሉ፣ ጫካማ ቦታዎች አሉ። በዛ ሁሉ ውስጥ እንዴት ነው ከኋላ ያለውን ከፊት ያለውን ሰራዊታቸው መጠበቅ የሚችሉት? ይህን ሁሉ ገምግመዋል ወይ? ይህን ሁሉ በጥልቀት ያሰቡበት አልመሰለኝ። አንድ ታላቁ የፈረንሳይ ጀነራል እና ጀነራልም ነበረ እና መሪም፣ የሀገሪቷን መሪም ነበረ። ናፖሊዮን ቦናፓርት ይባላል። እና አንድ ትልቅ አባባል ነበረችው። "The amateurs discuss tactics, the professionals discuss logistics" ይላል። ገና ጀማሪ፣ ልምድ የሌለው አማተር የሆነ የጦር መሪ ስለ ታክቲክ ያወራል። ብስለትና ልምድ ትልቅ ተመክሮ ያለው professional የጦር መሪ ደግሞ ስለ ሎጂስቲክ ያወራል። እና የሎጂስቲክን አስፈላጊነት ነው የሚናገር፣ የ provision ን አስፈላጊነት ነው የሚናገር። የፈለገ ሀሪፍ የውጊያ ታክቲክ ቢኖር፣ የፈለገ ትልቅ ሰራዊት ቢኖር፣ የፈለገ የመሳሪያ ኃይል ቢኖር ለሰራዊቱ በበቂ ሁኔታ ስንቅና ትጥቅ ማቅረብ ካልተቻለ ሰራዊቱ እንዴት ሊዋጋ ይችላል? እና ይህንንም ከግምት አላስገባም። የአማራ ክልል ሰፊ መሬት ነው። ሶማሌ ክልል እንደመሄድ አድርገውታል። የአማራ ክልል ሰፊ መሬት ነው። በዛ በሰፊ መሬት የፋኖዎች ደግሞ አንድ አካባቢ ብቻ አይደለም የተነሱ፣ በሁሉም ወረዳዎች፣ በጎንደር፣ በጎጃም፣ በሸዋ፣ በሁሉም ወረዳዎች፣ በዛ ሁሉ መከላከያን በሚያሰማሩበት ጊዜ ከህወሓት ጋር ለ2 ዓመት ሲዋጋ ልምድ የቀሰመ፣ ከአስተዳደጉም ከልጅነቱም ደግሞ መተኮስ የለመደ፣ በእግሩ ረጅም ርቀት ለአንድ ቀን ለ2 ቀን የሚጓዝ፣ ሳይበላ የሚጓዝ ጠንካራ ማህበረሰብ ባለበት አካባቢ የ6 ወር የአንድ ዓመት ብቻ ስልጠና ተደርጎ ወታደሮችን ሲልኩ እንዴት አድርጎ ነው ለወታደሮቻቸው ምግብ ማቅረብ የሚችሉት? ያንን እንኳ በጥንቃቄ ቁጭ ብለው አስበው አይደለም እነ አብይ አህመድ ጦርነቱን የከፈቱት። እና እነ አብይ አህመድ፣ እነ ጀነራል ጌታቸው ጉዲና፣ እነ ጀነራል ተሰማ፣ እነ መሐመድ ተሰማ፣ እነ ብርሃኑ ጁላ እንደ አማተር ነው እያሰቡ ያሉት። ለስሙ የአንድ ኮከብ፣ ሁለት ኮከብ፣ ሶስት ኮከብ፣ አራት ኮከብ፣ አምስት ኮከብ ፊልድ ማርሻል ማዕረግ ተሸክመዋል። የፊልድ ማርሻል ማዕረግ ብርሃኑ ጁላ ፊልድ ማርሻል ተብሏል። እንግዲህ አንድ ሰው ጀነራል ከተባለ ባለ አንድ ኮከብ ብርጋዴር ጀነራል፣ ባለ ሁለት ኮከብ ሜጀር ጀነራል፣ ባለ ሶስት ኮከብ ሌተና ጀነራል፣ ባለ አራት ኮከብ ሙሉ ጀነራል ከተባለ፣ እንደዚህ ጋር እንደምታዩት እንደ ጌታቸው ጉዲና፣ ጌታቸው ጉዲና ሙሉ ጀነራል። እንግዲህ አንድ ሰው ሙሉ ጀነራል ከተባለ በ military science የተካነ፣ በወታደራዊ ስትራቴጂ እውቀት የተካነ፣ ወደ ውጊያ በሚገባበት ጊዜ ምን መደረግ እንዳለበት ጠንቅቆ የሚያውቅ ማለት ነው። ግን እነዚህ ሰዎች እንደ አማተር ነው፣ የኢትዮጵያ መከላከያ ሰራዊት አመራር ጀነራሎች ነን ብለው እንደ አማተር ነው እየተንቀሳቀሱ ያሉት። Provision ን እንኳ ከግምት ማስገባት ሳይችሉ ነው። አራተኛ፣ በውጊያ በጣም አስቸጋሪ የሆነውን የአማራን ክልል መልክዓ ምድር እንዴት ነው የምንቋቋመው ለሚለው ብዙ አላሰቡበትም። ከባባድ መሳሪያ ያላቸው እንዴት ነው ከዋና መንገዶች፣ ቅድም እንዳልኩት ገጠራማ መንገዶች በተራራዎችና በሸለቆዎች መካከል የሚያጓጉዙት ይህንን ከባባድ መሳሪያ፣ ያውም ብዙ በማያውቁት አካባቢ? ለዚህ ሁሉ ጥንቃቄ አድርገው በደንብ ምላሽ አልሰጡም። አምስተኛ፣ ወታደሮቻቸው በጦርነቱ ውስጥ አምነውበታል ወይ? ካላመኑ እንዴት ነው በሞራል ሊዋጉ ይችላሉ የሚችሉት? ወታደሮቻቸውን የአማራ ኃይሎችን መግጠም ይችላሉ ወይ? የአማራ ኃይሎች የህልውና ትግል ስለሆነ፣ የመኖርና ያለመኖር ጉዳይ ስለሆነ ፋኖቹ ለህይወት ለመኖር ነው የሚዋጉት። ለደሞዝ ብሎ የሚዋጋ ወይም ታፍሶ የሚዋጋ ሰው እንዴት ነው ለህልውና ከሚዋጋ ኃይል ጋር ሞራል ኖሮት፣ ወኔ ኖሮት፣ ቁርጠኝነቱ ኖሮት፣ ጀግንነቱ ኖሮት ሊዋጋ የሚችለው? ብቃትና ጥንካሬ ውስጥ አላቸው ወይ?
ለሚሉት ጥያቄ በቂ ምላሽ የላቸውም። በአጠቃላይ ከሁሉም አቅጣጫ ለቀረቡ ጥያቄዎች በበቂና አሳማኝ ሁኔታ መልሶች ሊኖሩ ይገባ ነበር ወደ ጦርነት ከመሄዱ በፊት። እነ አብይ አህመድና ብርሃኑ ጁላ እነ ጌታቸው ጉዲና ግን ያንን አላደረጉም። ያንን አላደረጉም። ያንን አላደረጉም። ዝግጅት ሳያደርጉ ወደ ጦርነት ከመሄድ በፊት መጠየቅ ዝግጅት ሳያደርጉ ወደ ጦርነት ከመሄድ በፊት መጠየቅ ያለባቸውን ጥያቄ ምላሽ ሳይሰጡ ሚያዝያ 20 2015 ዓ.ም. በጀብደኝነት ጦርነት ከፈቱ። እንዳሉት በአጭር ጊዜ ውስጥ ፋኖዎችን መደምሰስ አልቻሉም። ጭራሽ ፋኖዎች ለ3 ወራት ከሚያዝያ 20 እስከ ሐምሌ 20 ራሳቸውን በመመከት የአገዛዙን ሰራዊት ላይ ከፍተኛ ጉዳት አደረሱ። እነ ምሬ ወዳጆ፣ እነ ሻለቃ መሳፍንት፣ እነ አቶ አሰግድን የመሳሰሉትን እንገላለን እናስራለን ብለው ነበር። ግን ያ ሊሆን አልቻለም። ለ3 ወር ፋኖዎች የራሳቸውን የመከላከል ስራ ካደረጉ በኋላ ሐምሌ 20 ቀን ከመከላከል ወደ ማጥቃት ዘመቻ ተሸጋገሩ። ጎንደር፣ ባህር ዳር፣ ደብረ ማርቆስ፣ ደብረ ብርሃን፣ ላሊበላን ጨምሮ ከ47 በላይ ከተሞችን ከ100 በላይ ወረዳዎችን ፋኖች ተቆጣጠሩ። የይልቃል ከፋለ ያገዛዙ ቡችላ የአማራ ክልል መስተዳደር ሙሉ ለሙሉ ፈረሰ። አገዛዙ ከፍተኛ ድንጋጤ ውስጥ ወደቀ። የዓለም ሚዲያዎችም ስለ ፋኖ ማውራት ጀመሩ እና አሜሪካም ያልጠበቁት ነገር ሆነ። ከህወሓት ውጭ ሌላ ኃይል ያለ አይመስላቸውም ነበር። ፋኖ የሚባል እንደ መንደር ሽፍታ ይቆጠር የነበረ የህዝብ ኃይል ፖለቲካዊ መሬት መንቀጥቀጥን አመጣ። የሆነው ይሄ ነው። ሐምሌ 30 ቀን 2015 ዓመተ ምህረት አገዛዙ የመንደር ሽፍቶች ሲላቸው የነበሩትን ለመከላከል የአስቸኳይ ጊዜ አዋጅ አወጀ። በአራቱ የአማራ ክልል ጠቅላይ ግዛቶች ወታደራዊ ኮማንድ ፖስቶች አቋቋመ። ከፍተኛ ወታደራዊ ስምሪትን አደረገ። ሐምሌ 30 ቀን 2015 ዓመተ ምህረት። ሆኖም አሁንም አልቻለም። ጭራሽ መስከረም 2 ቀን 2016 ዓመተ ምህረት ፋኖዎች ቀደም ሲል ባልተንቀሳቀሱባቸው አካባቢዎች፣ በተለይ በአንዳንድ ቀደም ሲል ባልተንቀሳቀሱባቸው አካባቢዎች ዘመቻዎችን ጀመሩ። በአዊ ዞን፣ በሰሜን ሸዋ ቡልጋና ምንጃር፣ በደሴ ዙሪያ በመንቀሳቀስ አድማሳቸውን ፋኖቹ አሰፉ። እንግዲህ በአዲሱ ዓመት በ2016፣ ከአንድ ዓመት በፊት ማለት ነው። እና በ2016 አብይ አህመድ ጀነራሎቹን ሰበሰበ። እንዴት በሰፈር ሽፍቶች ትሸነፋላችሁ? እንዴት በሰፈር ሽፍቶች ትሸነፋላችሁ ብሎ ወረፋቸው። እና መስከረም 2016 ዓመተ ምህረት ከመጠናቀቁ በፊት ያው እሱ ለፓርላማ ፋኖ እንደመሰስኩ ብሎ ለማውራት እንዲመቸው ፋኖን እንዲደመስሱ ጥብቅ መመሪያ ሰጣቸው። እንግዲህ የመስከረም ዘመቻ በሚል ትልቅ ወታደራዊ ዘመቻዎች በአማራ ክልል ተደረጉ። እንግዲህ ወታደራዊ ዘመቻዎች ስላችሁ ምንድን ነው መሰላችሁ? በጣም ከፍተኛ ሰራዊት ይላካል። ለ2፣ ለ3፣ ለ6 ወር፣ ለ3 ወር ይሰለጥናል። ያ የሰለጠነ ወደ አማራ ክልል ይላካል፣ ያልቃል። እንደገና ይላካል፣ ያልቃል። እና አሁንም አልቻሉም። ጭራሽ ፋኖዎች ከጋንታ ወደ ሻለቃ፣ ብርጌድ፣ ክፍለ ጦር እያሉ መሰባሰብ ጀመሩ። ለመጀመሪያ ጊዜ በጠቅላይ ግዛት ደረጃ እዝ ተቋቋመ። የጎጃም እዝ፣ የአማራ ፋኖ ጎጃም እዝ። ጥቅምት 2016 የአማራ ጎጃም እዝ መቋቋምን ተከትሎ ጥቅምት 2016 ዓመተ ምህረት በፈረስ ቤት ደጋዳሞት የተመሰረተውን የጎጃም እዝን ለመደምሰስ በምስራቅ እዝ ጀነራል አዛዥ መሐመድ ተሰማ የሚመራ ከምስራቅ እዝ ኃይል ወደ ጎጃም ተንቀሳቀሰ። በሰሜን በኩል የሰሜን ምዕራብ እዝ በጀነራል ብርሃኑ በቀለ የሚመራ አለ። እንደገና ደግሞ ከዛ በተጨማሪ ደግሞ እንዳለ የምስራቅ እዝ ከጅጅጋ፣ ከሐረር፣ ከድሬዳዋ ወደ ጎጃም ተንቀሳቀሰ። እና በጎጃም ከዚህ በፊት ብዙ ጊዜ ነግሬያችኋለሁ። ደጋዳሞት መካከል ጎጃም ነው። በአምስት አቅጣጫ እነ ሻለቃ ዝናቡን ለመያዝ፣ የጎጃም እዝን ለመምታት በአምስት አቅጣጫ ወደ ደጋዳሞት፣ ወደ እነ ፈረስ ቤት፣ ወደ እነ ቋሪት፣ ወደ እነ ምናምን ተንቀሳቀሰ እና ከፍተኛ ውጊያ በድሮን፣ በጀት፣ በአይሮፕላን ጀት የታጀበ ከፍተኛ ውጊያ ተደረገ። በጎጃም ምድር፣ በጎጃም እምብርት ውስጥ ከፍተኛ ውጊያ፣ ለ2 ወር የሚፈጅ ከፍተኛ ውጊያ ነበር የተደረገው። በጣም ከፍተኛ ውጊያ በአምስት አቅጣጫ፣ በአንድ በኩል በሞጣ በኩል፣ በአንድ በኩል ደግሞ በአዴት በኩል በላይ፣ ከዛ በዚህ በኩል በደንበጫ በኩል፣ ከዛ በጂጋ በኩል፣ በዚህ በኩል ደግሞ በቲሊሊ በኩል ተደርጎ በአምስት አቅጣጫ ነው እጅግ በጣም ከፍተኛ ጦር ወደዛ አካባቢ የተሰማራው። የጎጃም ዕዝ ፋኖች የጎጃም ፋኖዎችን እንኳን ሊደመስሱ ጭራሽ የጎጃም ፋኖዎች አድማሳቸውን እያሰፉ ከአማራ ህዝባዊ ኃይል ጋር በመቀናጀት የአማራ ፋኖ በጎጃም ተመሰረተ። በዘመነ ካሴ የሚመራ፣ ወታደራዊ አዛዡ ሻለቃ ዝናቡ የሆነበት የአማራ ፋኖ በጎጃም ተመሰረተ። በተመሳሳይ ሁኔታ በሸዋ የአየር ወለድ አዛዥ በሆነው በሹማ አብደታ የሚመራ የአየር ኃይል ጦር በስፋት ተሰማራ። በስፋት አየር ወለድ ነው በስፋት በሸዋ የተሰማራው። ሆኖም የሸዋ ፋኖዎችን መደምሰስ አልቻለም። Elite የሚባለው፣ የኢትዮጵያ መከላከያ ኃይል elite የሚባለው፣ በጣም የሰለጠነ የሚባለው የሸክላ ሰባሪዎች አሉ አይደለ? እና እነዚህ ባለቀይ ቦኔቶች ምናምን እነዚህ በቃ በገፍ በሸዋ ምድር ተሰማሩ። ግን የሸዋ ፋኖዎችን መደምሰስ አልቻሉም። በጎንደር በወሎም ተመሳሳይ ሁኔታ ነው የተፈጠረው። እንደ ጎጃምም ወሎ በሸዋና በጎንደር እዞች ተቋቋሙ። አድማጮቻችን፣ ተመልካቾቻችን፣ እዞች ተቋቋሙ። ጥር 30 ቀን 2016 ዓመተ ምህረት የአስቸኳይ ጊዜ አዋጅ ተራዘመ። ከ10 ጊዜ በላይ አብይ አህመድና ጀነራሎቹ ተሰባስበው፣ እንግዲህ እስካሁን ነው የምላችሁ፣ በቃ በ2016 ከ10 ጊዜ በላይ ግምገማ ያደርጋሉ፣ ስብሰባ ያደርጋሉ፣ ውይይት ያደርጋሉ፣ ምን እናድርግ ይላሉ፣ እንዴት እንግባ ይላሉ። ከ10 ጊዜ በላይ። እና ለመጨረሻ ጊዜ፣ ለመጨረሻ ጊዜ እያሉ፣ ለአንዴና ለመጨረሻ ጊዜ እያሉ እየዛቱ በቃ ከ10 ጊዜ በላይ የተለያዩ ዘመቻዎችን አድርገዋል። ያሰቡትን ግን አንድም ጊዜ አላሰቡም። ያለፈው አንድ ዓመት ከ5 ወራት በፊት ከአገዛዙ ወታደሮች ጋር የተደረገው ጦርነት፣ ያለፈው አንድ ዓመት ከ5 ወር በፊት፣ ያለፉት አንድ ዓመት ከ5 ወር፣ አንድ ዓመት ከሚያዝያ 20 2015 ዓመተ ምህረት ጀምሮ እስካሁን ድረስ ከአገዛዙ ወታደሮች ጋር የተደረገው ጦርነት እንደውም የበለጠ ፋኖዎች እንዲጠናከሩ፣ እንዲናበቡ ነው ያደረገው። ከመከላከያ ጥለው የወጡ ኮሎኔሎች፣ ሻለቃዎች፣ ብቃት ያላቸው አዋጊዎች ፋኖ ተቀላቅለዋል። ጀነራሎች ሳይቀሩ። ፋኖ በጣም በርካታ ከባባድ መሳሪያዎችን በእጁ አስገብቷል። የስትራቴጂ ውጊያና ልምዶችን አካብቷል። የፋኖ ታጣቂዎችም ቁጥር በመቶ ሺዎች የሚቆጠር ሆኗል። ከዚህ በፊት በስፋት እንደነገርኳችሁ በመቶ ሺዎች የሚቆጠሩ የመከላከያ ሰራዊት አባላት ሙት፣ ቁስለኛ እና ምርኮኛ ነው የሆኑት። በ2017 ዓመተ ምህረት እነ አብይ አህመድ ጀነራሎቻቸውን ሰብስበው አሁንም ለመጨረሻ ጊዜ ብለው ዘመቻ ጀምረዋል። አሁንም ከፍተኛ የወታደር ብዛት ወደ አማራ ክልል አቅጣጫዎች አስገብተዋል፣ እያስገቡም ነው። አሁንም እነ ግብፅ ጥቃት ከከፈቱ በሚል ሳይሆን፣ እነ ግብፅ እነ ሶማሊያ ኢትዮጵያ ላይ እኮ እየዛቱ ነው የውጭ ወራሪዎች። እነሱን ለመመከት ሳይሆን እናስተዳድረዋለን የሚሉትን ህዝብ ለመፍጀት የድሮኖችና የድሮን ተተኳሾች በብዛት ገዝተው ህዝብን ለመፍጀት ቆርጠው ተነስተዋል። የድሮን ቅኝቶች እያደረጉ ነው። የድሮን ጥቃቶችን ፈጽመዋል። ያለፈው ዓመት ከ250 በላይ የድሮን ጥቃቶች ተፈጽመዋል። ከ250 በላይ።
ብዙዎቹ በትምህርት ቤት ላይ፣ በመናኸሪያዎች ላይ፣ በክሊኒኮች ላይ ብዙ ጥቃቶች ተፈጽመዋል። በሁሉም በጎንደር፣ በጎጃም፣ በወሎ፣ በሸዋ ከ250 በላይ የድሮን ጥቃቶች ተፈጽመዋል። እና አሁንም ያንኑ እንደገና በቃ restock አድርገው ያው ጥይት ለመግዛት በጣም ከፍተኛ፣ አንድ የድሮን ጥይት ለመግዛት አንድ ድሮን ወደ አራት ጥይቶች ነው የሚሉት። ለእያንዳንዱ ድሮን ከ5 እስከ 6 ሺህ ዶላር ነው የሚያወጣው። እና ጥይት ለመግዛት ብዙ የውጭ ምንዛሬ ገንዘብ ፈጅተው የድሮን ጥይቶች ገዝተው በድሮን፣ በጦርን፣ በሄሊኮፕተር፣ በጀት ፋኖችን ለመደምሰስ፣ ፋኖችን ለማሸነፍ እንደገና መዓት ሰራዊት ደግሞ ወደዛ በመላክ እንደገና እየተንቀሳቀሱ ነው። ታላቁ የፊዚክስ ሰው አልበርት አንስታይን አንድ የተናገረው አባባል አለ እና ምን ይላል? Insanity የሚባል የእንግሊዝኛ ቃል አለ። Insanity እብደት ወይንም ድንቁርና ማለት ነው። አልበርት አንስታይን ለ insanity አንድ የሰጠው ትርጉም ነበረ። አንድ ነገርን እየደጋገሙ በማድረግ የተለየ ውጤት መጠበቅ insanity ነው ይላል። The definition of insanity is doing the same thing again and again and expecting a different result. አንድ ነገር ደግመን እያደረግን ደጋግመን እያደረግን የተለየ ውጤት መጠበቅ እብደት ነው፣ ድንቁርና ነው፣ insanity ነው ነው። የኦሮሞ ብልጽግናዎች ልክ በመስከረም ወር 2016 ዓመተ ምህረት ያለፈው ዓመት ያደረጉትን ነው በ2017ም እየደገሙት ያለው። ያኔ በብዙ ሺህ የሚቆጠር ሰራዊት ልከው ነበር። አሁንም እየላኩ ነው። ያኔ ድሮኖቹን በስፋት ለመጠቀም ሲዝቱና እንደዛቱትም ሲጠቀሙ ነበረ። ከ200፣ ቅድም እንዳልኩት ከ250 በላይ የድሮን ጥቃቶች ተፈጽመዋል። በትምህርት ቤቶች፣ ክሊኒኮች፣ የአውቶቡስ መናኸሪያዎች ላይ ሁሉ ሳይቀር። አሁንም እንደዛ እየዛቱ ነው። አሁንም ድሮን እየተጠቀሙ፣ ያኔ በእጃቸው የነበራቸውን ከባባድ መሳሪያዎች ሁሉ ተጠቅመዋል። አሁንም ያንኑ እየደገሙ ነው። ያኔ የነበራቸውን ታክቲክ ነው አሁንም እየተጠቀሙ ያሉ። ያኔ የነበሩ አዛዦች ናቸው አሁንም ያሉት። የተለየ አዛዥ እንኳን፣ smart የሆነ አዛዥ እንኳን ቢሾሙ፣ okay፣ ድንገት ይሄ አዲስ የመጣው የጦር አመራር ጎበዝ ሊሆን ይችላል። ምናልባት የመከላከያ ሰራዊት የሚባለው ጦር አዛዥ ሌላ ሰው ከሆነ ምናልባት በተለየ መልኩ መመሪያ ሊሰጥ ይችላል ብለን እኮ እሺ፣ አዲስ አመራር፣ አዲስ ጀነራል ተሾመ። ጀነራሎቹ እነዛው እነ ብርሃኑ ጁላ፣ እነ አበባው ታደሰ፣ እነ ጌታቸው ጉዲና የሚጠቀሙት መሳሪያ ያው ያው፣ ሁሉ ነገር ያው ሆኖ እንዴት የተለየ ውጤት መጠበቅ ድንቁርና ነው። እና የእነ አብይ አህመድ አገዛዝ የደናቁርት የእብዶች አገዛዝ መሆኑን ከዚህ የምናየው። አንዴ፣ ሁለቴ፣ ሶስቴ፣ አራቴ፣ አምስቴ፣ ስድስቴ፣ ሰባቴ፣ ስምንቴ እየደጋገሙ ስብሰባ አድርጎ እንደገና በአዲስ መልክ ጦርነቱን ማስቀጠል፣ በአዲስ መልክ ጦርነቱን ማስቀጠል ድንቁርና ነው። ድንቁርና እብደት ነው። 4 ኪሎ ያለው የፖለቲካ አመራርና ለነሱ የሚታዘዙት የመከላከያ ሰራዊት ጀነራሎች የእብደት ስራ ነው እየሰሩ ያሉት። የድንቁርና ስራ ነው እየሰሩ ያሉት። ከ10 ጊዜ በላይ ዘመቻ አውጀው፣ የሁለት ጊዜ የአስቸኳይ ጊዜ አዋጅ አውጀው፣ ድሮናቸውን፣ ታንካቸውን፣ መድፋቸውን፣ ዙ 23ታቸውን፣ ጀታቸውን፣ ያ በቃ ምርጥ ጦራቸውን ሁሉ ተጠቅመው ምንም ያላመጡትን ነገር እንዴት ነው አሁን ከዚህ በኋላ እንደገና የሚደግሙት? ይሄ ድንቁርና። ሁለተኛ ጭካኔም ጭካኔም። እና አብይ አህመድ 4 ኪሎ ቁጭ ብሏል፣ ቤተ መንግስት ቁጭ ብሏል። ከጅማ፣ ከኢሉባቡር፣ ከወለጋ፣ ከደቡብ ክልል፣ ከሐረርጌ፣ ከአርሲ፣ ከተለያዩ የሀገሪቷ ክፍል አገራችሁን ተከላከሉ፣ ሶማሌ ልትወረን ነው፣ ግብፅ ልትወረን ነው ተብሎ ወታደሮች ይመለመላሉ። እና በጣም ብዙ ስራ አጥ ስለሆነ ያለው፣ ደሞዝ ስለሚከፈላቸው ለደሞዝ ብለው በርካታ ወጣቶች መከላከያ ነው። በጣም ጥሩ ስልጠናም አይደለም የሚሰጣቸው። 3 ወር 6 ወር ይሰለጥናል። እነዚህ ብዙዎቹ መሳሪያ መተኮስ የለመዱት ወደ ጦርነት ውስጥ በሚገቡበት ጊዜ ነው። ወደ ስልጠና ውስጥ በሚገቡበት ጊዜ ነው። የአማራ ክልልን አያውቁም። ተራራማ ቦታ፣ ሸለቆ ቦታ፣ ዋሻ፣ በዛ ውስጥ በሀገራቸው ያንን ሁኔታ አይተው አያውቁም። በሚኖሩበት አካባቢ እንደ ሁርሶ ምናምን በመሳሰሉት ለጥ ያለ ቦታ፣ ታጠቅ የጦር ሰፈር ለጥ ያለ ቦታ ያሰለጥኗቸዋል። ከዛ ይወስዱና በጣም ዳገት ተራራ ወዳለበት ቦታ ይወስዷቸዋል። የአንድ ሰዓት የ2 ሰዓት exercise ይሰራሉ። አሁን ግን እዛ ወደ ጦርነት በሚሄዱበት ጊዜ ለአንድ ቀን ለ6 ቀን በእግራቸው መራመድ ይኖርባቸዋል። ያንን ስልጠና በደንብ ስልጠና ያልወሰዱ ሰዎችን ወደ አማራ ክልል ወስደው ይማግዷቸዋል፣ ይማግዷቸዋል። አንድ በዚህ ባለፉት ጦርነት ውስጥ የተደረገ አንድ በጣም አሳዛኝ ነገር ልንገራችሁ። ለምሳሌ ምን ያህል እንደሆነ ደብረ ማርቆስ ውስጥ ወደ 2000 የሚሆን የመከላከያ ሰራዊት አባላት አሉ። ደብረ ማርቆስ ውስጥ ነው ያሉት እና ተጨማሪ 2000 ኃይል ወደ ደብረ ማርቆስ ይመጣል። ይሄ ተጨማሪው ኃይል ከአዲስ አበባ ወደ ደብረ ማርቆስ የሚመጣው ምን ለማድረግ ነው? የጁቤ የምትባል ከተማ አለች። የጁቤ ማለት ከደብረ ማርቆስ ወደ ወለጋ መስመር በሚሄድበት ጊዜ ከደብረ ማርቆስ በስተደቡብ ያለች ቦታ ናት። ደብረ ኤልያስ የሚባል አለ አይደለ? ደብረ ኤልያስ፣ ከደብረ ኤልያስ ወደዛ ወደ ደጀን፣ ከደብረ ኤልያስ ወደ ምስራቅ አካባቢ ያለ ካርታ ይዤ ካርታ ባመጣ ጥሩ ነበር፣ በደንብ አሳያችሁ ነበር። እና የጁቤ ፋኖች አሉ ተብሎ በየጁቤ ከተማ ያሉ ፋኖችን ለመምታት ወደ 2000 የመከላከያ ሰራዊት አባል ከደብረ ማርቆስ ተነስቶ ወደ የጁቤ እና የጁቤ አካባቢ ወዳለ ወረዳ ይሰማራል። ያ በሚሆንበት ጊዜ ፋኖቹ ያው መከላከያ እንደሚመጣ መረጃ ይደርሳቸዋል። ከዛ ምንድን ነው የሚያደርጉት? ልክ መካከል መንገድ ላይ strategic የሆኑ ቦታዎችን መሽገው ይጠብቋቸዋል። ከዛ በኋላ ይሄ የጎጃም አንዳንዶቹ እንደውም የጎጃም ምድር አይተው የማያውቁ፣ ከተለያየ የኦሮሞ ክልልና የደቡብ ክልል የመጡ፣ የተወሰነ ስልጠና የወሰዱ፣ በደንብ ለብሰዋል። ግን ይሄ ቀኝ ዙር ቀኝ አንድ ሁለት አንዱ ያለ ሰልፍ ነው። ሰልፍ በደንብ ተምረዋል። ግን real ውጊያ ግን አልተማሩም። እና ከዛ በዚህ በዛ ከኋላና ከፊት ከመካከል ሲተኩሱባቸው እንዳለ ተበተኑ፣ እንዳለ ተበተኑ። ከዛ በጣም ትልቅ ችግር ውስጥ ወደቁ። ብዙዎቹ አለቁ። ከዛ ምን ሆነ? ራዲዮ ያደርጉና ለደብረ ማርቆስ ድረሱልን ይላሉ። እና ደብረ ማርቆስ ውስጥ የነበሩት 2000ዎች ደግሞ የአማራ ልዩ የአማራ ሚሊሻ ምናምን አድማ በተናዎቹንም ይዘው ወደዛ በሚሄዱበት ጊዜ ልክ እዛ ቦታ ሲደርሱ እንዳለ 2000 የሚሆን ኃይል ተደምስሷል፣ አልቋል። ከዛ እነሱ እንደዚህ ከሆኑ በኋላ እዚህ አካባቢ ከፍተኛ የፋኖ ኃይል እንዳለ፣ ያልገመቱት የፋኖ ኃይል እንዳለ ሲያውቁ ወደኋላ ሊያፈገፍጉ ሲሉ ከኋላ በኩል ደግሞ ፋኖቹ ቆረጧቸው። ስለዚህ ወደ 4000 የሚሆን መከላከያና የአድማ ብተና ምናምን የሚባለው አለቀ። አያችሁ፣ አለቀ። ለምን ወደ የጁቤ በምንሄድበት ጊዜ ምንድን ነው እዛ የሚጠብቅ ብለው አላሰቡም። በጀብደኝነት ነው። እና እነዚህ ሁሉ ወጣቶች እንግዲህ አገራችሁ ተደፍሯል፣ ሰላምና አገራችሁን ለመከላከል ነው፣ ህዝባችሁን ለመከላከል ነው ተብለው ነው በየጦር ሜዳው እንዲሳተፉ እየተደረጉ ያሉ፣ ግን አለቁ፣ አለቁ፣ አለቁ። እና በርካታ የድሃ ልጆች እያለቁ። ስለዚህ ይሄ አሁን እነ አብይ እያደረጉት ያለው ነገር አንደኛ ድንቁርናና እብደት ነው፣ ሁለተኛ ጭካኔ ነው። እነዚህ ሰዎች 4 ኪሎ ያሉ ሰዎች አድማጮቼ፣ ተመልካቾቼ ጨካኞች ናቸው፣ ጨካኞች ናቸው። የመከላከያ ሰራዊት አባላትን እንደ ልጆቻቸው አድርጎ የሚቆጥሩ፣ በቃ የመከላከያ ሰራዊት አባላት ከኦሮሞ ክልል፣ ከደቡብ፣ ከተለያየ ቦታ ሰልጥነው ወደ አማራ ክልል የሚላኩት እንደ ትንኝ ነው የእነሱን ህይወት የሚቆጥሩት። የድሃ ህይወት ቢረግፍ፣ የድሃ ህይወት ቢሞት ለእነሱ ደንታ የላቸውም። አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ አራቴ፣ አምስቴ፣ ከ10 ጊዜ በላይ ጦርነት ከፍተው ማሸነፍ ካልቻሉ፣ ድሮን፣ ጀት፣ ሄሊኮፕተር እነዚህን ሁሉ ተጠቅመው ማሸነፍ ካልቻሉ ይሄ ነገር አያዋጣም። ከዚህ በኋላ ኢትዮጵያውያንን ማስጨረስ የለብንም። እያሰለጠንን መገበር የለብንም። የወጣቶች ሕይወት በከንቱ እንዲህ ማለቅ የለበትም። ይሄ ነገር የተለየ ነገር መፈለግ አለብን ብለው ወደ ህሊናቸው መመለስ ነበረባቸው። ግን ወደ ህሊናቸው ሊመለሱ አልቻሉም። የአማራ ፋኖችን እና አብይ አህመድ ማሸነፍ አይችሉም፣ አይችሉም። እንደውም በተቃራኒው ነው፣ በተቃራኒው ነው። የአማራ ፋኖች እና አብይ አህመድ የአማራ ፋኖችን ማሸነፍ አይችሉም። ይሄ በእርግጠኝነት የተረጋገጠ ነው። አይችሉም፣ አልቻሉም። ሞከሩ። ከአስራ ምናምን ጊዜ በላይ ዘመቻዎች ሞከሩ። በመቶ ሺዎች ሰራዊት ላኩ። በእጃቸው ያለውን መሳሪያ በሙሉ ተጠቀሙ። አልቻሉም፣ አልቻሉም። ተሸንፈዋል። በየአውደ ውጊያዎቹ እንደተሸነፉ ነው። ስለዚህ አሁንም ጦርነቱን ማራዘም፣ አሁንም ሌላ ወታደር ቢልኩ ሌላ ወታደሮቻቸው ያልቃል። አሁንም ወታደር ቢልኩ ዘመቻ ብለው ሌላ ዘመቻ ቢልኩ እንደገና ያልቃል። በ2017 የጀመሩትም ዘመቻ በብዙ ቦታዎች፣ በደብረ ማርቆስ፣ በብዙ ቦታዎች ከወዲሁ ሽንፈትን ነው ያስተናገዱት። ስለዚህ አልቻሉም። በአንጻሩ ግን ፋኖቹ ጦርነቱን ሊያሸንፉ ይችላሉ። አሁን ባላቸው ቁመና ፋኖች ጦርነቱን አያሸንፉትም። ለምን? ማሟላት ያለባቸው ነገር ስላለ፣ አንድ መሆን ስላለ። ለምሳሌ በሸዋ ሁለት እዝ ነው ያለው፣ ተከፋፍለዋል። የተከፋፈለ ኃይል እንዴት ነው ማሸነፍ የሚችለው? በአንድ በኩል እነ ኢንጂነር ደሳለኝ የሚመሩት ፋኖ አለ ሸዋ ውስጥ፣ በሌላ በኩል እነ መከታው የሚመሩት ፋኖ አለ። ሁለቱ አብረው እየሰሩ አይደለም። አብረው አንድ የሸዋ ህዝብ አንድ እንዲሆኑ ቢፈልግም፣ በስራቸው ያሉ ፋኖዎች አንድ እንዲሆኑ ቢፈልጉም፣ እነዚህ ሁለት እዞች ግን አንድ መሆን አልቻሉም በአመራሮቹ ችግር። እነዚህ አንድ ካልሆኑ እንዴት ተደርጎ ነው ማሸነፍ የሚቻለው? ተከፋፍሎ እንዴት አድርጎ ነው ማሸነፍ የሚቻለው? ጎንደር ሶስት እዞች ነው ያሉት። Basically ሁለት እዞች በሻለቃ ሀብቴ የሚመራ፣ በሻለቃ ባዬ የሚመራ እና በሻለቃ ባዬ የሚመራ ደግሞ ለሁለት ተከፍሎ በሻለቃ ባዬና በፋኖ ሰለሞን አጣናው የሚመራ ሶስት አሰላለፍ ነው ያለው በጎንደር። ስለዚህ ሶስት አሰላለፍ ኖሮ እንዴት ነው ጎንደር ውስጥ prevail ማድረግ የሚቻል? አይቻልም። ወሎም እንደዚሁ የተከፋፈለ ነው። አንድ የነበረው ወሎ ተበታትኗል አሁን። እና በዚህ ሁኔታ ከፋኖ አመራሮች ችግር የተነሳ፣ አዎ፣ ከፋኖ አመራሮች ችግር የተነሳ የፋኖ ኃይል እንደዚህ በተበታተነበት ሁኔታ ፋኖዎች ማሸነፍ አይችሉም። ያው መሸነፍ አይችሉም። አገዛዙ እነሱንም ማሸነፍ አይችሉም። እነሱም አሁን ባለው ሁኔታ ማሸነፍ አይችሉም። ግን የቤት ስራቸውን ሰርተው ከእልህ ከግትርነት ወጥተው ህዝብን አክብረው ቢያንስ በጠቅላይ ግዛት ደረጃ ጎጃም እንደሆነው፣ የጎጃም ፋኖዎች እንዳደረጉት የሸዋ ፋኖዎችም በጠቅላይ ግዛት ደረጃ፣ በሸዋ ጠቅላይ ግዛት ደረጃ አንድ ቢሆኑ፣ ወሎም እንደዚሁ አንድ ቢሆኑ፣ ጎጃም ጎንደርም አንድ ቢሆኑ፣ ከዛ ከጎንደር፣ ከጎጃም፣ ከወሎ፣ ከምናምን የተወጣጣ አንድ collective የሆነ የቡድን አመራር ቢመሰርቱ እመኑኝ በአጭር ጊዜ ውስጥ አብይ አህመድ ይሸነፋል። እዚህ ጋር የምታዩቸው እነ አብይ አህመድ ወይ ይሞታሉ፣ ወይ ይታሰራሉ፣ ወይ ይኮበልላሉ። መከላከያ ግን ፋኖ ማሸነፍ አልቻለም። ፋኖ ግን ጥቂት ስራዎች ከተሰሩ፣ በአመራር ችግር ምክንያት ነገሮች እየተጓተቱ ነው እንጂ ጥቂት ስራዎች ከተሰሩና አንድነታቸውን ካጠናከሩ ፋኖች ግን ማሸነፍ ይችላል። እና ያለው ሁኔታ ይሄ ነው። አድማጮቼ፣ ተመልካቾቼ፣ ልክ እንደ 2016 ዓመተ ምህረት እንዳደረጉት እነ አብይ አህመድ ዘመቻዎችን አድርገዋል። በ2017 የ2017 የመስከረም ዘመቻ ብለው ጀምረዋል። ይሄ የ2017 የመስከረም ዘመቻ ብዙ ርቀት ሳይሄድ እየከሸፈባቸው ነው። በብዙ ቦታዎች በከፈቱት ውጊያ ቅድም እንዳልኩት ሽንፈትን እያስተናገዱ ነው። በብዛት በደፈጣ፣ በሽምቅ በመስከረም ወር 2016 ዓመተ ምህረት ብቻ፣ በመስከረም ወር 2017 ዓመተ ምህረት ብቻ ከፍተኛ የአገዛዙ ሰራዊት ሙትና ቁስለኛ ምርኮኛ ሆኗል። በአንዳንድ ቦታዎች እንደውም ሽምቅ ውጊያ ብቻ ሳይሆን በመደበኛ ውጊያም ራሱ በከባባድ መሳሪያ ፋኖዎች አገዛዙን እየገጠሙ ያለበት ሁኔታ ነው ያለው። እንግዲህ ያለው ሁኔታ ይሄ ነው። ያለው ሁኔታ ይሄ ነው። የሀገር መከላከያ ቁመና እዚህ ደረጃ ላይ ያለው በጣም የሚያሳዝን፣ በጣም የሚያሳፍር፣ በጣም አንገት የሚያስደፋ ቁመና ላይ ነው ያለው። ይሄ በዩኒፎርም ለብሰው መከላከያ ማለት እኮ ዩኒፎርም ለብሶ መታየት አይደለም። መከላከያ ማለት ወታደራዊ ትርኢት ማሳየት አይደለም። መከላከያ ማለት እኮ መዋጋት። የአብይ አህመድ የሚመራው የሀገር መከላከያ በትምህርት ጥቅስ ያደረግኩት ለምን ይሄ አሁን መከላከያ የሚባለው ሀገርን እየተከላከለ ሳይሆን ሀገርን እያሸበረ ያለ ጦር በመሆኑ እና ይሄ የሀገር መከላከያ ውጫዊ ውበት ያለው፣ በውጪ በፕሮፓጋንዳ በትርኢት ትልቅ መስሎ የሚታይ ግን በተግባር ግን ይህ በቃ ባዶ የሆነ ጦር ነው። ባዶ የሆነ ጦር። አንድ ጦር ኃይል የሚለካው በኦፊሰሮቹ፣ በመኮንኖቹ ነው፣ በአመራሩ። አመራሩ እየደጋገመ እየደጋገመ ያንችኑ ታክቲክ እየተጠቀመ the same thing እንደገና እየደጋገመ እየሰራ ወታደሮችን የሚያስጨርስ ወታደራዊ አመራር የደናቁርት ስብሰባ እና እነዚህ የደናቁርት ስብስብ የሚመሩት ጦር የትም አይደርስም፣ የትም አይደርስም። እና ይሄንን ጦር በእርግጥም ማሸነፍ ይቻላል። የሚያስፈልገው ፋኖች ቤት ስራቸውን ሰርተው አንድ መሆናቸው ብቻ ነው። እንግዲህ አድማጮቼ፣ ተመልካቾቼ፣ የሀገር መከላከያ ቁመና በሚል ርዕስ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።